ሰላም ሰላም፣ እንዴት ናችሁ? በዛሬ ቪዲዮ ወሳኝ መረጃ ይዤላችሁ መጥቻለሁ። ለቻናሉ አዲስ የሆናችሁት subscribe አድርጉ፣ ቪዲዮንም like በማድረግ ጀምሩ። ወደ ዛሬው መረጃ ስናልፍ በጣም ወሳኝ የሆኑ ሶስት setting ኦችን እናያለን። እሱም የመጀመሪያውን setting ውስጥ ትገባላችሁ። የስልካችሁን setting ውስጥ ትገባላችሁ። Setting እንደ የስልኩ ይለያያል። የኔ my phone የሚለው ውስጥ ትገባለሁኝ። ከዛን እዚች ጋር እንደምታዩት builder option የምትለውን አምስት ጊዜ ነካለሁኝ። አምስት ጊዜ ስነካ developer option ከፍቶልኛል። Back ብዬ እመለስና ወደ መጨረሻ ላይ ያለውን system setting ውስጥ እገባለሁኝ። ይኸው እዚች ጋር እንደምታዩት developer option ከፍቶልኛል ማለት ነው። እዛ ውስጥ እገባለሁኝ። ብዙ ኦፕሽኖች አሉ። ከዚህ ውስጥ እንደምታዩት background process limit የሚለው አለ። እሱ ላይ click አደረግና no background process የሚለውን መርጣለሁኝ ማለት ነው። አያችሁት? No background process የሚለውን መርጣለሁኝ። ይህም ለብዙ ነገር ይጠቅመናል። ስልካችን በእኛ ሳናውቀው background ላይ process እያደረገ ሊኖር ይችላል። ይህም ስልካችንን stuck እንዲያደርግብን ያደርጋል። ሌላኛው ደግሞ እንዲህ ካደረግን background ላይ process ማያደርግ ከሆነ ባትሪያችንንም በጣም ይቆጥብልናል ማለት ነው። ወደ ሁለተኛው setting ስንሄድ ሁለተኛው setting ም ከቅድሙ ጋር በጣም ተቀራራቢነት አለው። Setting ውስጥ ትገባላችሁ። Developer option ታስከፍታላችሁ። በቅድሙ መንገድ builder option የሚለውን አምስት ተከታታይ ጊዜ ሲነካ ይከፍትልኛል። ከዛን ወደ builder option፣ developer option እሄዳለሁ። እዛ ውስጥ ገብቼ እዚች ጋር እንደምታዩት force allow apps on external ይላል። ይህንን እናበራለን ማለት ነው። የዚህም ጥቅሙ ስልካችን application ሲያወርድልን SD card ላይ እንዲያደርግልን ያደርግልናል። የዚህም ጥቅሙ ስልካችን እንዳይሞላ እንዳይጨናነቅ ያደርግልናል። ይህም stuck ማድረጉን ይቀንስልናል። ወደ ሶስተኛው setting ስንሄድ የስልካችን phone ወይም contact የሚለውን contact ውስጥ እንገባለን። እንደምታዩት contact ውስጥ እንገባለን። ከዛ ነው እዚች ጋር ሶስት ነጠብጣብ እንደምታዩት click እናደርጋለን። Setting click እናደርጋለን። ከዛ ነው እዚች ጋር accounts የምትለውን ነካለሁኝ። እዚህ ከፈለጋችሁ እዚች ጋር automatically sync data ይላል። ከፈለጋችሁ ደግሞ የፈለጋ ኢሜይላችሁን መርጣችሁ እዚች ጋር account sync ትላለች። እሷን click አንዴ ታደርጋላችሁ። ይህም ለብዙ ነገር ይጠቅማችኋል። ለምሳሌ እናንተ ሳታውቁ ስልካችሁ ጠፍቶባችሁ ሊሆን ይችላል፣ ወይም ተሰርቆ ሊሆን ይችላል። እንዲህ ከሆነ ጎግል ላይ contact ኡን save ያደርግላችኋል። ስልካችሁ ቢጠፋም የእናንተ save ያደረጋችሁት ስልክ አይጠፋም። አዲስ ስልክ ስትገዙ እዛ ላይ import አድርጋችሁ የ save አድርጋችሁ የጠፋባችሁን ስልክ መመለስ ትችላላችሁ። ቪዲዮን እንደወደዳችሁት ተስፋ አደርጋለሁ። ከተመቻችሁት like አድርጉ። በሌላ ቪዲዮ እስከምንገናኝ ይመቻችሁ። ሰላም ሁኑ።